ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑም ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜ አብራችሁኝ እንድትቆዩ እጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለሰዓቱም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ሲሻገር አሸባሪው የትህነግ ወራሪ ኃይል ሲተማመንበት የነበረው የአምባጉላይ ኮንክሪት ምሽግ በጀግኖቹ የኢትዮጵያ ልጆች ፈርጣማ ክንድ ተደረመሰ። በማይጠምሪ ግንባር የትህነግ ወራሪ ኃይል የተመካበት የአምባጉላይ ኮንክሪት ምሽግ መሰበሩን የሰሜን ጎንደር ኮሚኒኬሽን ቢሮ በፌስቡክ ገጹ ላይ አስፍሯል። በትላንትናው ዕለት በተደረገ ውጊያ የጠላት ጦር ከባድ ምት የደረሰበት ሲሆን እጅግ በርካታ የጠላት ጦር ተደምስሶ ቀሪውም ፈርጥጧል። በዚህም ውጊያ ጠላት ሲጠቀምባቸው የነበሩ እጅግ በርካታ የጦር መሳሪያዎች ተማርከዋል፣ ቀሪዎቹም ወድመዋል። ከሰሞኑ የአምባጉላይ ምሽግ ተከቦ የነበረ ሲሆን በዛሬው ዕለት የወገን ጦር ምሽጉን ሰባብሮ ተቆጣጥሮታል። ጀግናው የኢትዮጵያ ሰራዊት ጥምር ጦርም የጨው በርንና በርማርያምን እያስለቀቀና ነጻ እያወጣ ወደ አደርቃይ ገስግሷል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኖችን ወደ ስራ ሊመልስ ነው። የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኖችን ወደ ስራ ሊመልስና አገልግሎት ሊያስጀምር መሆኑን አስታወቀ። አየር መንገዱ የቦይንግ 737 ማክስ አውሮፕላኖች ዳግም ወደ ስራ ለመመለስ ዝግጅቱን ማጠናቀቁንና የመጀመሪያ በረራውን በፈረንጆቹ የካቲት 1 ቀን 2022 ዓ.ም እንደሚያደርግ ተገልጿል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ደህንነቱ የተጠበቀ አገልግሎት መስጠት የኢትዮጵያ አየር መንገድ ቀዳሚ ተግባር መሆኑን ተናግረዋል። አየር መንገዱ 737 ማክስ አውሮፕላኖችን ዳግም ወደ ስራ ሲመልስ የተለያዩ ሀገራት የአቪዬሽን ቁጥጥር ተቋማት ለአውሮፕላኑ የበረራ ፈቃድ ከሰጡ በኋላ እንደሆነም ገልጸዋል። አየር መንገዱ የቦይንግ 737 ማክስ አውሮፕላኖችን ወደ ስራ ለመመለስና አገልግሎት በማስጀመሩ ከመጨረሻዎቹ አየር መንገዶች ተርታ ለመሰለፍ በገባው ቃል መሰረት የዲዛይን ማሻሻያ ስራውንና ከ20 ወራት በላይ የፈጀውን ጥብቅ የማረጋገጫ ሂደት ሲከታተል እንደቆየ ተገልጿል። በዲዛይን ማሻሻያውና በታለፈው ማረጋገጫ ሂደትን ተከትሎም አብራሪዎች፣ መሐንዲሶች፣ የአውሮፕላኑ ቴክኒሻኖችና የበረራ ባለሙያዎች በአውሮፕላኑ ደህንነት ላይ እንደሚተማመኑ ተጠቅሷል። በሚቀጥለው አንድ ወር ውስጥ ለተጓዦች ተጨማሪ መረጃዎችን እንደሚያሳውቅ ከኢትዮጵያ አየር መንገድ ያገኘነው መረጃ ያመለክታል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር አሸባሪው ህወሓት ጉዳት ካደረሰባቸው ኢንዱስትሪዎች 11ዱ ስራ ጀመሩ። አሸባሪው ህወሓት በኮምቦልቻ ከተማ ጉዳት ካደረሰባቸው ኢንዱስትሪዎች ውስጥ 11ዱ ምርት ማምረት መጀመራቸውን የኢንዱስትሪ ሚኒስቴር አስታወቀ። አሸባሪ ቡድን በደሴና ኮምቦልቻ ያወደማቸውንና ጉዳት ያደረሰባቸውን ኢንዱስትሪዎች መልሶ ለማቋቋም ሚኒስተሩ በቦታው ላይ ጊዜያዊ ቢሮ ከፍቶ ድጋፍና ክትትል እያደረገ መሆኑ ይታወቃል። ጊዜያዊ ቢሮ ከክልሉ መስተዳደር አካላት፣ ከባለድርሻዎች፣ ከባለ ሀብቶች እንዲሁም ከኮማንዶ ፖስቱ ጋር ባደረገው ቅንጅታዊ ስራ 11 የጨርቃጨርቅ፣ የምግብና መጠጥ እንዲሁም የኬሚካልና ኮንስትራክሽን ዘርፎች ላይ የተሰማሩ ፋብሪካዎች ምርት የማምረት ስራ መጀመሩ ተጠቁሟል። የጊዜያዊ ቢሮ ኃላፊ ጳውሎስ በርጋ እንደገለጹት በአካባቢ የሚገኙ ባንኮች፣ ጉምሩኮች፣ ኢትዮ ቴሌኮምና ኤሌክትሪክ ኃይል ስራ መጀመራቸው ፋብሪካዎቹ ወደ ስራ እንዲገቡ ከፍተኛ አስተዋጽኦ አበርክተዋል። በቅርቡ ኤሌክትሪክ ኃይል ሙሉ በሙሉ ሲለቀቅ ተጨማሪ ፋብሪካዎች ወደ ምርት እንደሚገቡም የሚኒስተሩ መረጃ ያመለክታል። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ሲሻገር በቀጣዮቹ 4 ዓመታት 70 ሚሊዮን ኢትዮጵያውያን ብሔራዊ መታወቂያ ይይዛሉ ተባለ። ከ10 ዓመት በፊት የተወጠነው የብሔራዊ መታወቂያ ፕሮጀክት አሁን በሙከራ ትግበራ ላይ ይገኛል። በሚቀጥለው ዓመት ወደ ስራ እንደሚገባ በተገለጸው በዚህ ፕሮጀክት በቀጣይ 4 ዓመታት ከ70 ሚሊዮን የሚልቁ ኢትዮጵያውያን ብሔራዊ መታወቂያ ይኖራቸዋል ተብሏል። ከአል ዐይን አማርኛ ጋር ባደረጉት ቆይታ ብሔራዊ መታወቂያ ሲባል ኢትዮጵያ ውስጥ ያለ ማንኛውም ዜጋ ሆነ ነዋሪ የትኛውንም አገልግሎት ሲያገኝ ራሱን የሚለይበትና የሚያስተዋውቅበት መንገድ እንደሆነ የገለጹት የፕሮጀክቱ ዋና ስራ አስኪያጅ ዮዳሄ ዘሚካኤል መታወቂያውን በ2018 ህጻናትን ሳይጨምር 95% ለሚሆኑ ዜጎች ለማድረስ እንደሚሰራ ገልጸዋል። ብሔራዊ መታወቂያ ማንኛውም ዜጋ ወይም ነዋሪ ሊኖረው የሚገባ መታወቂያ እንደሆነ ያነሱት ዋና ስራ አስኪያጁ ብሔራዊ መታወቂያ በካርድ ከሚሰጠው ይለያል ብለዋል። እኔነትን የሚያረጋግጥ የመረጃ ስርዓት እንደሆነ በመጠቆም ራስን ለማረጋገጥ የሚያስፈልግ ማንኛውም የመረጃ ስርዓት ብሔራዊ መታወቂያ ብሎ ጠቅለል አድርጎ መጥራት እንደሚቻልም አንስተዋል። ብሔራዊ መታወቂያ በዋናነት ከአገልግሎት ሰጪዎች ጋር የመስራት ጉዳይ እንደሆነ ያነሱት አቶ ዮዳሄ ከአገልግሎት ሰጪዎች ጋር በሚሰራበት ጊዜ አንዳንዶቹ አገልግሎት ሰጪዎች መታወቂያ ማተም ሊፈልጉና አንዳንዶች ደግሞ በዲጂታል ብቻ ይበቃናል ሊሉ እንደሚችሉ አንስተዋል። እንደ ክልሎችና ከተማ አስተዳደሮች ያሉ የመታወቂያ ካርድ የሚያትሙ አገልግሎት ሰጪዎች ላይ የብሔራዊ መታወቂያ ቁጥር እንደሚቀመጥም ነው የተገለጸው። የትምህርት ሚኒስቴር ለሁሉም ተማሪዎች መስጠት የጀመረውን መታወቂያ እንደ አብነት ያነሱት ዋና ስራ አስኪያጁ የብሔራዊ መታወቂያ ዓላማ የቀበሌ ወይም የነዋሪ መታወቂያን መተካት እንዳልሆነ አንስተዋል። ከዛ ይልቅ ብሔራዊ መታወቂያ በሀገሪቱ ውስጥ ያሉ ማንኛውም አገልግሎት ሰጪዎችን ማስተሳሰር ላይ ትኩረት እንደሚያደርግ ለአል ዐይን አማርኛ ተናግረዋል። ለአብነት የአዲስ አበባ ከተማ አስተዳደር የነዋሪ መታወቂያ ሲሰጥ ይህንን መታወቂያ ከሌሎች ጋር ማስተሳሰር የብሔራዊ መታወቂያ ፕሮጀክት ስራ እንደሆነም ተነስቷል። አንድ ሰው አንድ ነው በሚል ስልት biometric የሚባል data የእጅና የአይን አሻራ፣ የፊት ፎቶ ከተያዘ በኋላ ብሔራዊ መታወቂያ ካዘጋጀው ልዩ ቁጥር ጋር እንደሚያያዝ ነው ስራ አስኪያጁ የገለጹት። ይህ ልዩ ቁጥር ከአሻራ ጋር የሚያያዝ ሲሆን የትኛውም አገልግሎት ሰጪ ጋር በመሄድ አገልግሎት ማግኘት ቢያስፈልግ አገልግሎት ሰጪው የራሱን አገልግሎት ልዩ ቁጥር ከብሔራዊ መታወቂያ ጋር ያስተሳስራል ተብሏል። አገልግሎት ሰጪው ከአንድ ዘርፍ ወደ ሌላ ዘርፍ፣ ከአንድ ሱቅ ወደ ሌላ ሱቅ፣ ከአንድ ከተማ ወደ ሌላ ከተማ ቢሄድም የብሔራዊ መታወቂያ ቁጥር እንደማይቀያየርና በዛ ቁጥር መሰረት እንደሚተሳሰር ተገልጿል። የፕሮጀክቱ ዋና ስራ አስኪያጅ ዮዳሄ ዘሚካኤል ከ4 ዓመት በኋላ በ2018 ዓ.ም 70 ሚሊዮን የሚሆን ሕዝብ ዲጂታል መታወቂያ እንዲይዝ መታቀዱን ተናግረዋል። የብሔራዊ መታወቂያ ቁጥርን በአካል በሚሰጥና መታወቂያ ላይ ያለውን መረጃ በመውሰድ እንደሚገኝ ገልጸዋል። በያዝነው ዓመት አነስ አነስ ያሉ የሙከራ ትግበራዎችን ከአገልግሎት ሰጪዎች ጋር እንደሚሰራም እንዲሁም ከሙከራው በኋላ በቀጣይ ዓመት ወደ ዋና ትግበራ ይገባል ብለዋል። ከአገልግሎት ሰጪዎች ጋር ፕሮጀክት በመቅረጽ እንደሚሰራ ያነሱት ዋና ስራ አስኪያጁ ባንክ እንደ ምሳሌ ቢወሰድ ባንኩ አንድ የተለየ አገልግሎት ለማግኘት ደንበኛው ወደ ባንኩ ቢሄድ ቅድሚያ የብሔራዊ መታወቂያ አሻራን ሰጥተነው ይህንን አገልግሎት የምንሰጥ እንዲል የሚያስችል ስራ ይሰራል ነው የተባለው። በዚህ መሰረት 10 digit ቁጥር ያለው የብሔራዊ መታወቂያ ቁጥር ከሌሎች ሴክተሮች ጋርም እየተሳሰረ እንደሚሄድ ተገልጿል። ብሔራዊ መታወቂያ የግድ ኪስ ውስጥ ተይዞ የሚኬድ እንዳልሆነ የገለጹት ዋና ስራ አስኪያጁ ምናልባት የዛሬ 5 ወይም 10 ዓመት ሁሉም መታወቂያዎች በብሔራዊ መታወቂያ ይቀየራሉ ቢባል ካርዱን የማተም ስራ 1% እንደሆነ ጠቅሰዋል። የስራው 99% ዳታውን መሰብሰብና ከዛ ከሲስተሞች ጋር ተናቦ ማረጋገጫ የመስጠት ሲሆን ካርድ መስጠት ግን እስካሁን በሕግ ደረጃ እንደሌለ ተገልጿል። የብሔራዊ መታወቂያ ፕሮጀክት ነዋሪነት ወይም አድራሻ የማረጋገጥ ስራ አይሰራም ብለዋል። አዲስ አቅጣጫ ካልመጣ በስተቀር አሁን ያሉት መታወቂያዎች ባሉበት እንደሚቀጥሉና በእነሱ ላይ ብሔራዊ መታወቂያ ልዩ ቁጥር እንደሚቀመጥ ገልጸዋል ስራ አስኪያጁ።
የባህር ዳር ዩኒቨርሲቲና የኢፌዴሪ ውጭ ጉዳይ ሚኒስትር በጋራ ባዘጋጁት መድረክ ጽሑፍ ያቀረቡት በባህር ዳር ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር ዶክተር አደም ጫኔ እንዳሉት በኢትዮጵያ ያለውን ጦርነት አንዳንድ ዓለም አቀፍ ሚዲያዎች ባሰራጩት የተሳሳተ ዘገባ ብዙዎች የተሳሳተ ምልከታ ይዘውበታል።
አሁን የኢትዮጵያ ጦርነትን ወደ ዓለም አቀፍ የሚዲያ ጦርነት የቀየረው በዋናነት የሐሰት መረጃ ነው። ውስጥም ከውጭም ያሉ ሰዎች በትብብር የሚሰሩ ስራ ነው። መረጃን ሐሰት መሆኑን ሳያውቁ የሚያሰራጩት መረጃ አለ። ህዝቡን በማሸበር ስነልቦናውን እንዳይረጋጋ በማድረግ ከፍተኛ ጉዳት ሲያደርስ ጦርነቱ ላይ አይተናል። ሌላኛው መረጃን ሆን ብሎ በማዛባት በመፈብረክ ማሰራጨት ነው። ይሄኛው ለመጉዳት በዜና መልክ ሊሆን ይችላል ወይም በሌላ መልክ ሊሆን ይችላል። እያዛቡ እውነታውን እያጣመሙ የማሰራጨት ሂደት ነው። ይሄ በጦርነቱ በከፍተኛ ሁኔታ በተለይ በተለይ የምዕራቡ የሚዲያ ተቋማት ላይ ይሄንን በስፋት ሲሰሩ አይተናል። እና ጋዜጠኝነት መርሆች የምንላቸውን ገለልተኝነት፣ ሚዛናዊ መሆን፣ justice መሆን፣ fact ን በተደጋጋሚ check ማድረግን ሳያልፉ ዝም ብለው ከአንድ አካል ብቻ ከአንድ ወገን ብቻ መረጃዎች እንደወረዱ ሲሰራጩ አይተናል።
የሚዲያ ተቋማቱ ሆን ብለው በኢትዮጵያ ላይ የተሳሳተ ዘገባ የሚያሰራጩት ጠንካራና በራሷ የምትተማመን አገር በመሆኗ መሆኑን ደግሞ የኢፌዴሪ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
የነበሩ የኢትዮጵያ መሪዎች በውጭ ግንኙነት ረገድ በሶስት ዋና ዋና ዓላማዎች ላይ ያነጣጠሩ እንደነበር ማስታወሱ ይበጃል። አንደኛ የኢትዮጵያን ሉዓላዊነትና ሀገረ መንግስትነት መጠበቅና ማስከበር ነው። ሁለተኛው ማዕከላዊ መንግስትን ለማጠናከር ዓለም አቀፍ ድጋፍ ማስገኘት ነው። ሶስተኛው ወታደራዊ ድጋፍና በተወሰኑ ደረጃም ቢሆን ኢኮኖሚያዊ፣ ማህበራዊና ቴክኒካዊ ድጋፎችን ማሰባሰብ ነበር። የአፍሪካ ነጻነት እንቅስቃሴዎችን የመደገፍ የውጭ ግንኙነት እንቅስቃሴ መጠናከሩ፣ የአፍሪካ አንድነት ድርጅት የመሳሰሉ እንዲመሰረት ሰጠው አመራርና ስኬት፣ እነዚህ አብዛኛውን ዓለምና የአፍሪካን አህጉራት በቅኝ አገዛዝ መዳፍ ይዘው ለነበሩ ሀገሮች ብዙም አይዋጥላቸው።
አሁንም ቢሆን እነኚህ አንዳንድ ምዕራባውያን ሚዲያዎች የህልውና ዘመቻ ስኬቱን የሚዘግቡበት ሁኔታ ከእውነቱ የራቀ እንደሆነ አምባሳደር ዲና አመልክተዋል።
የህልውና ዘመቻ ስኬቱን አጣመው ትክክለኛ ያልሆነ ነገር በዓለም አቀፍ ዙሪያ የሚያሰራጩ የትላልቅ ሚዲያዎች ይታያሉ። እነዚህ ሚዲያዎች በኢትዮጵያ ጉዳይ አሁንም መዋሸት፣ ታሪክ አጣሞ ማቅረብ የመሳሰሉ ነገሮችን ቀጥለውበታል። በጣም የሚያሳዝን ነው። የተሸነፈን ኃይል እንዳሸነፈ ወይም ለሰላም ብሎ ከዚህ እንደሸሸ አድርጎ የማቅረብና የመሳሰሉት ቅጥፈቶች በስፋት እየተስተዋሉ ነው ያሉት። ይህንን ማጋለጥን ይጠይቃል ማለት ነው።
በዕለቱ በእንግድነት የተጋበዙት የሰብአዊ መብት ተሟጋቹ ኦባንግ ሜቶ ምዕራባውያን ለእነሱ ያልተመቹ አገራትን በሐሰት የማፍረስ ልምዳቸውን በሀገራችን ላይ ለመድገም እየሰሩ ነው ብለዋል።
When we talk about fake news, it is an intention, it's a fabrication, disinformation, and to manipulate.
ሐሰተኛ ዘገባ ሆን ተብሎ የሚሰራ የተዛባ መረጃ በማቅረብ ሕዝብን ለማሳሳት የሚዘጋጅ ሪፖርት ነው። ኢራቅን ስናስታውስ ጅምላ ጨራሽ መሳሪያ አላት በሚል የሐሰት መረጃ ፈርሳለች። አለ የተባለው መሳሪያ ግን እስካሁን በሀገሪቱ አልተገኘም። የሊቢያውን መሪ ሙአመር ጋዳፊን አምባገነን ብለው ገደሉት። የተሻለ መሪና አስተዳዳሪ ይመሰረትልሃል የተባለው የሊቢያ ሕዝብ አሁን ያለበትን ሁኔታ ታውቃላችሁ።
Same people who have done this yesterday, they want to do it in Ethiopia.
በሀገራችን ላይ እየተሰራ ያለውን የሐሰት ዘገባ መመከት የሚቻለው እውነተኛ ዘገባ የሚዘግቡ ምዕራባውያን ሚዲያዎችን በማበረታታትና የሀገር ውስጥ ሚዲያዎች አቅም በማሳደግ ከሀገር ውስጥ ባለፈ ለዓለም አቀፉ ማህበረሰብ እውነቱን በቋንቋቸው መንገር ሲቻል ብቻ መሆኑን የባህር ዳር ዩኒቨርሲቲው መምህር ዶክተር አደም ጫኔ አመልክተዋል።
የሀገር ውስጥ ሚዲያዎች በዋናነት በሀገር ውስጥ ቋንቋ ስለሚሰሩ የሀገር ውስጥ ኦዲየንስን ለመያዝ ተደራሽ በማድረግ ብዥታዎችን በማጥራት ጥሩ ስራዎችን እየሰሩ ነው። ግን ዓለም አቀፍ ተደራሽነት የላቸውም። እዛ ላይ ውስንነት አላቸው።
ዛሬ በተጠራው መድረክ የተለያዩ ምሁራን ጥናታዊ ጽሑፎችን አቅርበው ውይይት